ካሜራማን ካርሜክስ ልቀባ።
ካርሜክስ ካልተቀባ action ምናምን
የለም። Action ላይ ካርሜክስ።
ምን ሆነ ነው ፎቶ ያላመጣው?
ወንጁ ካን ያለ።
ሙሉጌታ ይባላል። በጣም የምወደው ጓደኛዬ ነው። እንዴት ነው፣ አብረን አደገናል ልበል ወይስ?
አድገናል ማለት ይቻላል።
እስኪ ራስህን አስተዋውቅ።
ሙሉጌታ ወልዴ ይባላለሁ። ነጋዴ ነኝ። የመርካቶ ሰው። ያው ነጋዴ ሌባ ነው ይባላል። እኛ ግን አይደለሁም። እኔ
ማስረጃ አለ?
ነጋዴ አለኝ።
ስለ መርካቶ አካባቢ እስኪ ንገረኝ። ስለ የትኛው አካባቢ ታውቀዋለህ በደንብ?
መርካቶ specially እኛ አካባቢ አለ። የኛ አካባቢ ትንሽ አስቸጋሪ አካባቢ ነው። ገዳም በለው ሰፈሩ ጥልፍልፍ ነው እንዳለ የሚባለው። አንድ ግቢ ውስጥ 34 ግቢ አለ። ግቢ ነው፣ ብዙ ግቢ አለ ውስጥ ውስጥ። ያው መርካቶ ውስጥ ብዙ አይነት ቦታ አለ። እኔ የምነግደው ብረታ ብረት ውስጥ ነው። ዲዛ ይባላል። ከልጅነት ጀምሮ ዲዛ እየነገድን ያደግነው።
ይሄ በማግኔት ምናምን?
አዎ፣ ተማሪ ሆነን ትምህርት ቤት ስንሄድ ማግኔቱን ማዳበሪያ ውስጥ ከተዋለክ ማዳበሪያ ውስጥ ስጎትተው ብረቶቹን እየሰበሰባቸው ያመጣል። እሱን ከትምህርት ቤት ስንወጣ የምሳ ቻልን ማለት ነው።
ብዙ አይነት ሰፈሮች አሉ ይባላል እዛ መርካቶ።
አዎ ብዙ አለ፣ ኧረ ብዙ አለ። አሁን ለምሳሌ እኛ አካባቢ ላይ አሁን ከጭታራ ጀምሮ እስከ ምዕራብ ላይ በምዕራብ አካባቢ ያለው ምዕራብ ህንጻ ድረስ ያለው ቦታ ወደ ስድስት ሰባት ቦታዎች አሉ። ምናለሽ ተራ የሚባል አለ፣ ቆቆቦ ተራ የሚባል አለ፣ ቅማል ተራ የሚባል አለ፣ ጫት ተራ አለ።
ለምን ነው ቅማል ተራ የተባለው?
ቅማል ተራ በጣም ብዙ ልብስ ይሸጣል እዛ አካባቢ። እና ምን አይነት ልብስ አለ ለምሳሌ ብዙ በቃ የለበስከው ልብስ ይሸጣል ዝም ብለህ።
እኮ ሁሉንም ነገር ይሸጣል።
እስከ ፓንት ድረስ ያገለገለ ማለት ነው። ለዛ እዛ አካባቢ ተራ ስለማይጠፋ ቅማል ተራ ነው የሚባለው።
ስለ ራጉኤልና ስለ አንዋር መስጊድ እስኪ ንገረኝ።
ራጉኤልና መስጊድ ስለ እሱ አውቃለሁ። አባቴም ይነግረኛል። ራጉኤል በ1954 ነው የተመሰረተው። እሱም
ራጉኤል ይቀድማል አንዋር መስጊድ?
አንዋር መስጊድ ይቀድማል።
እሺ።
ራጉኤል ሲሰራ አንዋር መስጊድ ብዙ ገንዘብ ያወጣ ነበር።
አንዋር መስጊድ አግዞ ነው።
አግዞ ነው። አዎ። 50% ሽፋን ያደረጉት አንዋር መስጊዶች ናቸው።
በጣም የሚገርም ነው። በስመ አብ።
እንደዛ ነበር የነበረው የዛኔ ማለት ነው። አሁን ላይ ያለው ቢቀየርም የዛኔ የነበረው እንደዛ ነበር። አዲሱ ሚካኤልም ሲሰራ ሙሉ አጥሩን አጂቶ ያለ ፈጠሩት። ሌላውን ደግሞ 50% ወጪ የሸፈኑት አንዋር መስጊድ ናቸው።
በስመ አብ፣ በጣም የሚገርም story ነው።
ከፍተኛ ነገር ነው ያደረጉት። ይሄ አካባቢውን ታሪክ ይታወቃል እንዳለ አንዋር መስጊድ ውስጥ ዝግጅት ሲኖር የራጉኤል ቄሶች ጠጥተው ለብቻ ተዘጋጅቶላቸው ክርስቲያን ምግብ በልተው ጠጥተው የሚለያዩት፣ የእነዚህም እንደዛው።
በጣም የሚገርም ነው።
የእነዚህ አይነት ቀረቤታ ነበር ያላቸው ማለት ነው።
ሙሌ፣ እስኪ አሁን ብረት ነው የምሰራው ብለኸኛል። ምንድን ነው የሚያስቸግርህ? ማለት ስራህን ሰርተህ እንዳታድር የሚያታግልህ የሚያፋልምህ ነገር ከማን ጋር ነው የምትፋለመው?
የምፋለመው ከሜቴክ ጋር። ምክንያቱም ሜቴክ ሁሉንም ስራ ወሰደብን። ያልወሰደው አፈር መቆፈር ብቻ ነው።
ብረት ነክ ጠቅላላ እሱ ነበር።
ሁሉ ነገር ወስዶታል። እሱ ወሰደው እንዳለ እኛ ዲዛ ብለን ስናመጣ ዲዛውን ለሱ ካልሸጥን እሱ ከኛ ወስዶ ለድርጅቶች የሚሸጥላቸው ማለት ነው።
አሁን አቁሟል።
ስለዚህ አሁን አዎ እግዚአብሔር ይመስገን አሁን በአዲሱ ለውጥ ቆሟል ሁሉም ነገር።
አይ አሪፍ። ፌስቡክ ከፈትክ አሉ።
አዎ አስፋልት ዳር ላይ ፊት ለፊት አካባቢ።
አይ እኔ እኮ ባለፈው hi ስልህ message ስልህ hi ብዬ ስልክልህ አላየኸውም።
አጠራኝም ነበር።
እሺ እንጫወት እስኪ አንድ ያበደ ፉገራ ንገረኝ እስኪ።
አይ ከኛ አካባቢ አንድ ጎረቤታችን አለ ጌቱ ይባላል። እና ቤታቸው እንትን አለ ውሻ አላቸው፣ ጃክ የሚባል ውሻ አላቸው። ስጋ በልቶ አያውቅም። ዱባ ወጥ ብቻ ነው የሚበላው። ስጋ ሰጠው ጥሎት ነው የሚሄደው።
ምን ሆነ ነው ይላል።
አዎ ደስ አይለውም። በቃ ከዱባ ውጭ ምንም የሚያውቅ ጉዳይ የለም። ብር ስትሰጠው ዱባ ገዝቶ ይመጣል።
እሺ አሁን አንዳንድ ጨዋታዎች እንጫወት። ያው ከተሳሳትክ እንግዲህ ቅጣት ትቀጣለህ።
ችግር የለውም።
ካልተሳሳትክ ደግሞ እስኪ የሆነች እንወራረድ እንዴ በደንብ።
ደስ ይለኛል።
የሆነች ቻፓ አለኝ ኪሴ።
እኔ ግን የለኝም።
እኮ ግድ የለም። ጥያቄ ጠይቃለሁ። በመለስክ ቁጥር ከዚህ 200 ብር ትወስዳለህ። ችሳለሽ እንዴ? እንፈታተሽ።
ዋና የለኝም።
ዋና ላይ ነኝ እኔ እበልጥሻለሁ።
አዎ ይበቃኛል። ግን ጥያቄ
መርካቶ በስንት ዓመተ ምህረት ተመሰረተ?
እሱን አላውቅም። አባዬ የምጠይቃት ጥሩ ነው።
መርካቶ ውስጥ የታወቁ ሁለት ቲያትር ቤቶች ነበሩ። አዲስ ከተማና አንደኛው ራስ ቲያትር።
ራስ ቲያትር።
በስንት ዓመተ ምህረት ነው የተመሰረቱት? እሺ ስለነሱ ሁኔታ ንገረኝ የምታውቀው።
የእነሱም በደንብ አውቃለሁ። እዛው ያደግንበት ስለሆነ አዲስ ከተማ ሶስት ፊልም በ5 ሳንቲም እናይ ነበር።
እሺ።
ሶስት ፊልም በ5 ሳንቲም በምናይበት ሰዓት ከታች ቁጭ ብለህ ከላይ ሽንት ይወረወርብሃል።
እላዩ ምን VIP ነው የሚባለው?
VIP የሚባሉ 60 ሳንቲም የሚከፍሉት እነሱ።
10 ሳንቲም ልዩነት ማለት
10 ሳንቲም ልዩነት ከፍተኛ እኮ 10 ሳንቲም ድንች ስኳር ይገዛል ይዛል ከነ ዳቦ ክለብ ሳንዱች በለው።
አሁን ፈርሷል አይደለ?
ራስ ቲያትር ራስ ቲያትር ፈርሷል። እና ሊታደስ በትልቁ ሊታደስ ምናምን ብለው ሚዲያ ላይ ሲወራ ነበር።
ሌላ
አሁን በቅርቡ ለአዲስ እንደተናገሩና በከፍተኛ ወጪ እንደሚወጣበት ከንቲባው እያወሩ አዎ እዛው ቦታው ላይ ማለት ነው።
ራሱ እዛው ቲያትር ቤት ነው
እንደውም ከነበረው ቦታ አስፍተውት ድጋሚ የበለጠ ማለት ነው። እንደዛ አስበዋለሁ። ከተሰራ አሪፍ ነው እሱ።
እሺ ይሄንን እንደመለስክ ይቆጠራ። ይኸው አንሳ 200። አረ ቆጥሬዋለሁ። 2 አመት ይኸው።
አባቴ ያስከዋል። ልቀቀው።
የመርካቶ ልጅ ነኝ ብለሃል። መቼም ብዙ ፊልሞች ሲሰሩ ምናምን አይተሃል። መርካቶ ውስጥ ከተሰሩ ሶስት ፊልሞች ጥራል።
አጼ ማንዴላ፣
አንድ፣
ምን አለሽ?
ሁለት፣ የራሴን ጠራው እዚህ። እሺ።
እንትና ወጣ በ97።
ይሄ ልጅ እንዴ ዜሮ ዋና ላይ ሊያደርገኝ ነው እንዴ? እሺ።
አባቴ በኋላ ደግሞ ሊጠይቅና እኔ እሰጥሃለሁ።
እሺ አሁን ዘፈን ነው የምጠይቅህ። ዘፈን ላይ እንዴት ነህ? ጎበዝ ነህ?
አሪፍ ነኝ። አዎ አልታማም።
እ? እሺ እመጣለሁ የሚል ቃል ያለበት አንድ ዘፈን ዝፈን። እመጣለሁ።
እመጣለሁ ሙናናይ።
አረ ብር አበድሩኝ እባካችሁ። ማን ነው?
ኤፍሬም ታምሩ ነው።
ናፈቅሽኝ የሚል አንድ ቃል ያለበት አንድ ዘፈን ዝፈን። ሞክር ሞክር፣ ሰዓት እየሄደ ነው። በሄደ በሄደ በሄደ። ናፈቅሽኝ።
ናፈቅሽኝ።
እ
ይለፈኝ።
እሺ ወንድ የቴዎድሮስ ታደሰ ውብ ዓለም ናፈቅሽኝ ነይ ናፈቅሽኝ የሚለው አሁን ተርፍ ያለው።
እና ከጥግ ጀምራለን።
እሺ።
ከዚህ ጀምሮ።
ጠጋ ጠጋ የሚል ቃል ያለበት አንድ ዘፈን።
የኬኔዲ መንገሻ ዘፈን ነው
እኮ በለዋ።
አትበይ ጠጋ ጠጋ ነው።
አይደል? እኔ በደንብ ካልነገርከኝ አልሰጥህም።
የኬኔዲ ዘፈን ነው። ጠጋ
የኬኔዲ ዘፈን ነው። ልክ ነህ። 100 ብር ነው የምሰጥህ እንዴ?
እኮ አትበይ ጠጋ ጠጋ በስ አትበይ ጠጋ ጠጋ።
ዳ በስዳ አይደለም፣ ዳ አርገሽ ጠጋ ጠጋ።
ያው ነው ያው ነው እኮ።
እሺ እና 100 ነው የምሰጥህ፣ ግማሽ ነው የመለስከው።
እፍርታም ነገር ነው።
ሌሊቱ የሚል ቃል ያለበት አንድ ዘፈን። ሌሊቱ።
ሌሊቱ ሲነጋ።
ኧረ ሰዓቱን አፍጥኑት አፍጥኑት አፍጥኑት።
ጠፋብኝ። ብዙ ዘፈን አለ ሌሊቱ።
ያው ለደረሰ ደቂቃው።
ኧረ መድኃኒዓለም ያንተ ያለ ኤፍሬም ሙሉቀን ዘፈን ነው።
እሺ አሁን ተበልቷል። የጂጂ ነው። ሳላየው አላድርም አይነጋም ሌሊቱ። መብራት የሚል ቃል ያለበት አንድ ዘፈን።
መብራት የሚል ቃል በሌለበት መብራት መብራት የሚል ዘፈን አለ እንዴ? የድሮ መብራት ነው።
ከስሯል ማለት እሺ።
እንጨቱ አለ መብራት።
አሁን የሰሞኑን እንትን ይሄ transformation እንኳን እንዴት አየህ?
ከፍተኛ ኪሳራ ነው።
እንትን ነው ያው ዞሮ ዞሮ ችስታነታችን እኮ ነው ዳህነታችን።
ይሄ ድህነታችን ምልክት ነው። ሌላ ነገር የተሟላ ነገር የሚኖራቸው እነሱ የሚያሰርኩም።
ምንም አይደለም። ያው አሁን ታሽ መብራት የሚል ቃል ቴሌ እንዳትል። ቴዲ አፍሮ ነው።
ቴዲ አፍሮ ነው። Love።
Love።
በጣም ነው የምወደው።
አኒ
መብራቴ ነሽ ለኔ ምን አይነት ዘፈን ነበር? Okay፣ እንትን የሚለው ዳር እስከ ዳር የሚለው።
አይደለም። ላምባዲና ላምባዲና ላምባዲና።
ቅኔ አትለኝም ታዲያ? ዘፈን ግጥም ነው የምነግርህ። ቅኔ እኮ ነው የነገርከኝ ያለው።
እሺ፣ አሁን ተርፌያለሁ። ያልሽውን የሚል ቃል ያለበት አንድ ዘፈን። እዮብ ነው። እሺ።
Okay፣ ዘፈኑ ዘፈኑ ጠፍቶብኝ እንጂ አውቀዋለሁ።
ነግሬም ያዩታል ያየሽውን ዝም አይል ዝም ያልሽውን በጣም የምወደው ዘፈን።
ግጥም ይቸግረኛል። Oldies Oldies ጠይቀኝ።
ተርፌያለሁ።
Oldies ነገር ላይ ትንሽ አሪፍ ነኝ እኔ።
እሺ፣ ማስታውሰው የሚል ቃል ያለበት ዘፈን።
ማስታውሰው ምንድን ነው የምጠራብኝ አባቴ? እንትን ነው እኛ አካባቢ እንትን አለ፣ ይሄ ግጥም ይጽፉ አሉ እንደዚህ የቤትን አመል እዛው ምናምን ይልና ግጥም ነው እየጮህ ስለሚያወራ ያምኑታል እና ግጥሙ ገዝቶት ይላሉ። እቤት ስትሄድ እቤት ወስደህ ስለጥፈው ግጥም አይደለም በቃ አይገጥምም ለካ አይመታም ቤት።
እሺ፣ የፀሐዬ ዮሐንስ ዘፈን።
ያልሽውን ይበሉ።
የፀሐዬ ዮሐንስ ዘፈን። ሰዓት አልፏል።
እሺ።
ታግሼ ነው።
እሺ፣ ምንድን ነው የሚለው እንትኑ?
ማስታውሰው።
እኔ ማስታውሰው
አልጀምር ወይኔ።
ዱታዬ ነው።
አዎ።
እሺ አባቴ።
አቤት ያንተ አይበልጥም ከኔ? እስኪ ሌላ ስለ Life አውራኝ፣ ዝም ብለህ አውራኝ እስኪ።
ውስጥ የሚለው አለ። ያው life ኤ አንድ ልጅ አለችኝ።
ልጅ አለ?
አዎ።
ማን ነው ስሙ?
ምህረት ትባላለች። 10 ዓመቷ ማለት ነው። ነሐሴ ላይ ሲመጣ 11 ዓመቷን ትይዛለች።
ከአንተ ጋር ነው የምትኖረው?
አዎ፣ ከኔ ጋር ነው። ያው እናቴ ያለች በጣም የምወዳት አሉኝ። ብዙ ደስ ደስ የሚሉም አብሮ አደጎች አሉኝ በአካባቢ ብዙ ትምህርት የተማርኩባቸው የለመድኳቸው ማለት ነው።
እንትን ደግሞ ከፍተሃል ሲባል ሰምቼ ነበር። ባር ከፍተህ ነበር።
አዎ፣ ከፍቼ ነበር።
እንዴት ሆነ እሱ ነገር?
አልቻልኩበትም። እኔ ዲዛይን እንጂ መሸጥ ባር መሸጥ አልችልበት።
ቢራ መሸጥ አትችልም?
አልቻልኩም።
አዎ፣ ለነገሩ ቀርቷል።
ያኛው ማይዝግ ነገር ነው።
ይሄ ባሩ።
አዎ።
እሺ፣ ይሄ ስለሚዝግ ሰው ይጥለዋል።
ይጥለዋል። ከኔ ጋር match አላደረገም እሱ።
ሙሌ እንግዲህ ያው አንድ ቅጣት እቀጣሃለሁ ስለተሳሳትክ ማለት ነው።
ደስ ይለኛል።
እና ዘገን ካረን እኔ ብር ይዛል ማህበራዊ ቅጣት እቀጣሃለሁ። እንግዲህ ready ነህ። እንግዲህ ተመልካቾቻችን አብራችሁን ቆዩ። አሪፍ ጊዜ ነው ያሳለፍነው።
ምንድን ነው መንገዱ? አያስቡ? የሰው መንገድ ዘግቶ መስራት አለ እንዴ? እግረኛው በየት በኩል ይሂድ? የግል ጥቅማችሁን ብቻ የምታስቡት? ሁሌ ስለራሳችሁ ብቻ የምታስቡት ማለት ነው። ምን አይነት ሰዎች ናቸው?
2, 3, አራት፣ በርታ፣ 5, 6, 7, 8, 9, come on, 10, nice nice፣ 1, 2, come on, 3, 4, 5፣ ና። በጣም አመሰግናለሁ።
ይህንን ፕሮግራም ስፖንሰር ያደረገኝ አሞሌ ነው። በአሞሌ የሞባይል ካርድ መግዛት፣ ሱፐር ማርኬት መገበያየት እንዲሁም ከውጭ ሀገር ገንዘብ ሲላክላችሁ መቀበል፣ አብራችሁኝ ስሩ ይላል። አመሰግናለሁ። እወዳችኋለሁ።